የሰላም ሚኒስቴር ለዜጎች ብሔራዊ ዲጂታል መታወቂያ ለማዘጋጀት International Institute for Information Technology ከተባለ የህንድ ኩባንያ ጋር ተፈራረመ። ስምምነቱን በማስመልከት የሰላም ሚኒስትሯ ሙፈሪያት ካሚል ዛሬ መግለጫ የሰጡ ሲሆን ብሔራዊ ዲጂታል መታወቂያ የሙከራ ትግበራ መጀመሩን ይፋ አድርገዋል። በስምምነቱ መሰረት International Institute for Information Technology ብሔራዊ የዲጂታል መታወቂያ አሰራር ዘመናዊ system ይዘረጋል ብለዋል።
የሰላም ሚኒስቴር ለአንድ ዓመት ገደማ በብሔራዊ መታወቂያ ዙሪያ የሚመለከታቸው ባለድርሻ አካላት እና ሚኒስቴር መስሪያ ቤቶችን ባሳተፈ አኳኋን ሲያከናውናቸው የነበሩ ስራዎችን በሙከራ ትግበራ ደረጃ ይፋ የሚያደርግበት እለት ነው። በዚህ ዕለት ይሄንን ስራ ስንሰራ ከነበሩ የተለያዩ ባለድርሻ አካላት አንዱ በህንድ ሀገር የሚገኘው International Institute for Information Technology ተቋም የለማ modular open source ወይም ልንጠቀመው የምንችል መሰረታዊ የሆነ የብሔራዊ መታወቂያ ስርዓት ግንባታን ለማከናወን የሚያስችል core የሚባል ወይም መሰረታዊ የሚባል የ system ላይ በነፃ የአቅም ግንባታና ቴክኖሎጂ ሽግግሩን ጨምሮ አገልግሎት ያገኘንበትን ስምምነት በይፋ የተፈራረምንበትም ነው።
ዲጂታል መታወቂያ ፕሮግራምን ተግባራዊ ለማድረግ በሚኒስቴር መስሪያ ቤቱና ሌሎች ባለድርሻ አካላት በርካታ ክንውኖች ሲካሄዱ እንደቆይም ነው ሚኒስትሯ የገለጹት። የብሔራዊ መታወቂያ አገልግሎት የተሳለጠና ደህንነቱ የተረጋገጠ አገልግሎት ለማግኘት ይረዳል ሲሉ ሚኒስትሯ ተናግረዋል። ወንጀል ከመከላከልና የፋይናንስ ዘርፉን ከማዘመን አኳያም ጉልህ ፋይዳ እንደሚኖረውም ነው የገለጹት።
ለፕሮግራሙ ተፈጻሚነት ወሳኝ ሚና ያለውን ፍኖተ ካርታ የማዘጋጀት ስራም ተሰርቷል። እንደዚሁም የተለያዩ የህግ ማዕቀፎችን የማርቀቅ ስራ ተሰርቷል። ለፕሮግራሙ ግብአት የሚሆኑ አቅሞችና የበለጸጉ ቴክኖሎጂዎችን ለማሰባሰብ ተችሏል። የበጀት ምንጮችንም እንደዚሁ በመንግስትም ከተለያዩ ሀገራትም በድጋፍ ለማሰባሰብ ጥረት ተደርጓል።
በአጠቃላይ የመግባቢያ ስምምነቱ ቴክኖሎጂውን በራሳችን አቅምና ነባራዊ ሁኔታ ደህንነቱ የተጠበቀ ብሔራዊ መታወቂያ ስርዓት እንዲኖር ያደርጋል ብለዋል የሰላም ሚኒስትሯ ሙፈሪያት ካሚል።
በሀገራችን የተሳለጠ አገልግሎት፣ ደህንነቱ የተጠበቀ አገልግሎት እንዲኖር ከማድረግ አንጻር የብሔራዊ መታወቂያ ትልቅ ፋይዳ አለው። የተለያዩ የወንጀል ስራዎችን ለመከላከል ያስችላል። የተለያዩ ተቋማት የሚሰጧቸውን አገልግሎቶች ባንኮችን ጨምሮ በዘመነ መንገድ አገልግሎቱን ለዜጎች ለማቅረብ ያስችላል። የፋይናንስ ግብይት ስርዓትም እንደ አንድ የጀርባ አጥንት ሆኖ የሚያገለግል ስርዓት ነው። ይሄንን ስርዓት ተግባራዊ ለማድረግ በሙከራ ትግበራ ደረጃ ቀደም ብለው የሚካሄዱ ፍተሻዎች ሰፋ ያለ ጠቀሜታ ያላቸው ከመሆናቸው ጋር ተያይዞ በርካታ የቴክኖሎጂ የእውቀት ሽግግር ለማድረግም የሚያስችል ስለሆነ ነው በዛሬው ዕለት በቀጣይነት ወደ 30,000 የሚሆኑ የህብረተሰብ ክፍሎችን የዚህ ሙከራ ትግበራ ፕሮጀክት ታሳቢ ያደረገ ስራ የሚሰራበት ይሆናል።
የሙከራ ትግበራው ከ8 ወራት ባነሰ ጊዜ ውስጥ እንደሚጠናቀቅም ነው የሚጠበቀው።